ኢትዮጵያ ዓለምን እያስጨነቀ ያለውን የአየር ንብረት ለውጥ ለመከላከል ቆርጣ የተነሳች ይመስላል። ለዚህም ሕዝቦቿ በየዕለቱ ችግኝን ተክለው የተመናመነውን የደን ሽፋን እንዲያገግም ለማድረግ በጋራና በተናጠል እየተረባረቡ ነው። እስካሁን በተካሄደው የጋራና የተናጠል የችግኝ ተከላ እንቅስቃሴም በርካታ ችግኞች መተከል ችለዋል። የፊታችን ሐምሌ 22 ደግሞ ሁሉም ዜጎች የሚሳተፉበትና 200 ሚሊዮን ችግኝ በአንድ ጀንበር ለመትከል ቀጠሮ ተይዟል። በዚህ የቀጠሮ ቀን ህዝበ ሙስሊሙና ክርስቲያኑ በነቂስ ወጥቶ የንቅናቄው ተሳታፊ እንዲሆኑ የአሊሞች ምክር ቤት ሰብሳቢ ሙፍቲ ሀጂ ኦመር ኢድሪስ መልእክታቸውን አስተላልፈዋል።
ሰፊ መሬት ታለው ተመሬቱ እየቆረጠ፣ ቦታ ሰፋ ያለ ታለው በቦታው እየተከለ በጥላው፣ በእንጨቱ፣ በፍሬው መጠቀም ይሄ የየአንዳንዱ ሰው ግዴታ፣ የተፈጥሮ ግዴታ፣ የሃይማኖት ግዴታ ነው እንጂ መንግስትም ያስገድደው ጉዳይ አይደለም።
እንደ እስልምና አስተምህሮና ቅዱስ ቁርአን መርህ ህዝቦች የመሪዎቻቸውንና የበላዮቻቸውን ቃል ማክበር ይገባል የሚሉት ሙፍቲ ሀጂ ኦመር በቀጣይ ሰኞ የሚካሄደውን የችግኝ ተከላ ንቅናቄ መካፈል የሙስሊሙም የክርስቲያኑም ኃላፊነት ነውም ብለዋል።
የመንግስትንም ደግሞ ጥሪ አክብሮ እንግዲህ የሚመጣው ሰኞ በሀገሪቱ ውስጥ ያሉ ወንድሞቻችን እህቶቻችን ሙስሊሙም ክርስቲያኑም ሊሳተፍ ይገባዋል። አንደኛ የራሱ ጥቅም ነው። ሁለተኛ አገራዊ ጥቅም ነው፣ ህዝባዊ ጥቅም ነው። ተዚህ ሌላ ደግሞ የመሪውን ትዕዛዝ ማክበር አስፈላጊና ግዴታ ነው። በቅዱስ ቁርአን የተረጋገጠ፣ በሐዲስ የተረጋገጠ ግዴታ ስለሆነ።
የ30 ዓመት ችግኝን የመትከል ልምድ ያላቸው መሆኑን የሚናገሩት ሙፍቲ ሀጂ ኦመር ኢድሪስ ችግኞች ከመተከላቸው በፊት ሊደረግ የሚገባውን ቅድመ ዝግጅት ተገቢ ሊሆን እንደሚገባም ይናገራሉ።
ችግኝ የመትከል ቅድመ ዝግጅት አለው። እንደው ዝም ብሎ ለጊዜው ብቻ ላይ ስሙልኝ እንደው ቆፈር ቆፈር አድርጎ አስቀምጠውት ቢመጡ አይለምድም፣ ተመቶ አስርም አይለምድም። አንደኛ መጀመሪያ መሬቱ መለስለስ ያስፈልጋል። ሌላው ቢቀር እንኳ አንድ ችግኝ እዚህ ይቆም እንደው በየጀሃቱ የክንድ የክንድ ቀድር እንኳ መሬቱ ሊለሰልስለት ይገባል። አስቀድሞ ራቅ አድርጎ ሊቆፈርም ደግሞ አፈሩ ሊላላ ያስፈልገዋል።
በሌላ በኩል ችግኞች በሚተከሉበትና በድህረ ተከላ ወቅት ሊደረግላቸው የሚገባውን ክትትልና እንክብካቤም ትኩረት ሊሰጠው እንደሚገባ አባታዊ መልእክታቸውን አስተላልፈዋል።
በተተከለ ጊዜ መንከባከብ፣ ከብት እንዳይረግጠው፣ ከብት ተረገጠው እንስሳው የተረገጡት ችግኝ አይለምድም። እንስሳዎች እንዳይረግጡት አካባቢውን ደግሞ ማክበርና መከላከል ያስፈልጋል። ሌላው ኩትኮታ የሚባል ነገር አለ። እስተሚለምድና ችግኙ እስተሚጠና ድረስ መኮትኮት ያስፈልጋል። መኮትኮት ማለት ዙሪያውን መሬቱን ማላላት መቆፈር ማለት ነው። ይሄ ያስፈልጋል።
ችግኞች በቅለው ለአቅመ ደህንነት እስኪደርሱ ድረስ ያላቸው ሂደት ልክ እንደ ሕፃናት ትኩረት የሚሹ በመሆናቸው ጥንቃቄ ሊደረግ እንደሚገባም ይናገራሉ።
ችግኝ እንግዲህ መጀመሪያ ሲተከል ትንሽ ነው። እያደገ እያደገ እየወፈረ እየሰፋ እያፈራ ይሄዳል። ልጆችም እንደዛው ሕፃን ሁነው ተወልደው እንደ ችግኙ እየጨመሩ ይሄዳሉ። ኃይላቸው ይጨምራል። የዓይናቸው ኃይል ይጨምራል። የመስሚያቸው የጆሯቸው ኃይል ይጨምራል። ቁዋቸው ኃይላቸው ይጨምራል።